ላትም ከሆነ ለምን አልመለስክላትም ነው ጥያቄ። Thank you.
እሺ አቡዬ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ከመጀመሪያው ስጀምር እሷን ያወቅኳት በጓደኛዬ ሰለሞን አማካኝነት ነው። ለሰለሞን እኔ ከዚህ በፊት የምህረት አዋጁ ሳይመጣ ቪዛ አሰርቼለት ነበረ። ያው ጥሩነቴን መስክሮ ምናምን እሷንም አመጣት። መጀመሪያ ብር ሳልቀበላት offer letter ሰጠዋት። ከዛ 4000 ድርሃም ሰጠችኝ። ቪዛ ወጣ፣ ተሺራ ወጣ ማለት ነው። ተሺራ ወጣ። ከዛ በኋላ ወደ medical እንትን ስትል ደግሞ 4000 ድርሃም እንትን አለችኝ። ከዛ የሚቀረው ምን ነበረ? Change status እና medical መሄድ ነበረ። ከዛ በዚህ መሀል የማሰራው ሰውዬ ፓኪስታኒ ነው። ስልክ አይመልስም። በቃ ብዙ ነገር ረጅም ጊዜ ነው እና ሌሎችም ልጆች አሉ፣ እሷ ብቻ አይደለችም። እና በትዕግስት ጉዳዩ የተጀመረ ነገር ስለሆነ ሁሉም document አለኝ፣ እሷም አላት። ተሺራው ወጥቷል፣ medical ሄዳለች። Change status እና ID card ይቀር ነበረ። ከዛ በቃ office ም ስሄድ አላገኘውም ሰውየውን። እኔ በእሱ account ያስተላለፍኩበት እያንዳንዱ transaction አለኝ፣ ሁሉም ደረሰኝ አለኝ። በዚህ መሀል ሌላም ሀገር ያለ የእሷ ጓደኛ ይሁን አላቅም እየደወለ በ4-5 ቀን በጸባይ ነበር የምናወራው። የማስፈራራትም ብዙ ነገር ነው እንትን የሚለው። እኔ ግን እዚህ ጋር ሀቅ አለኝ። ሁሉን ነገር በሂደት በሂደት ሁሉን ነገር ሄጃለሁ። ሰውየው block ተደርጎ ይሁን ወላሂ አላቅም፣ መጨረሻ ላይ ID card ኡና change status ማድረግ አልቻለም። ራሱን እንትን እያለ መጣ። ከዛ ከእሷ ጓደኛ ፍቅረኛው ነው መሰለኝ፣ I think, I don't know፣ አላቅም። ጀርመን ነው የሚኖረው። በስነ ስርዓት 4-5 ቀን ከእሱ ጋር እያወራን እንደውም support እንደሚያደርገኝ ሰውየውን እዚህ ጋር ነው location ኑ እያለኝ እስቲ ባህላ ስጠኝ የት ነው እኔ እንትን ልበለው እያልኩት አይ በቃ የሌሎቹን ተውና ትላንትና ማለት ነው ሂድና የአበበችን ጉዳይ ብቻ cancel አስደርገዋለኝ። የሌሎቹስ ይህ ሰውዬ የሌሎችም እኔ ያስገባሁት ብር አለ ለምን እስከምንጨርስ 5 ቀን ስጠኝ ብሎት ነበረ። ለምን እስከ ሰኞ አትጠብቅም? ለምን cancel ይደረጋል? እቺ ልጅ ብር አወጥታለች፣ ብር ሰጥታኛለች። እኔ ደግሞ ብሩን ወደ ኪሴ አይደለም ያስገባሁት፣ ተሺራ ወጥቶላታል። ሁሉ ነገር እንትን ያለው የቀረው አቢባ የ1000 ድርሃም ወይም 800 ድርሃም የ ID 360 ድርሃም change status 500 ድርሃም ነው የቀረው። ይህን ሰውዬ ይህን ካላደረገ እኔ እከሰዋለሁ። እስከዛ ትታገሰኝ። አይ እሷ በሌላ መንገድ ታሰራለች፣ ብሩ ይመለስ፣ ብሩን አንተ መልስ። እኔ ብሩ ለእሱ ያስተላለፍኩበትን ደረሰኝ ራሱ በውስጥ ላኩለት። ሁሉን ያለውን document እያንዳንዱን የሰውየውን እንትን በቃ ስልክ ቁጥሩን እስከዛ እስካሁን ድረስ እንደሚያወራውና እንደሚጨርስ ነው ከእሱ ጋር እንትን የሚለው። የሰውየውንም ቁጥር ሰጠውት። ሰውየው ግን እዚች ጋር መስራት መጨረስ ስላልቻለ እኔ ትላንትና የእሷን ጉዳይ ብቻ cancel አለኝ። እኔ እዚች ጋር ለሰውየው transaction ያደረግኩት የእሷን ብር ብቻ አይደለም፣ የሌሎችም እህቶቻችን ብር አለ እና እስከ ሰኞ ታገሰኝ። አይሆንም ሂድ አግኛት። እኔ ለእሷ ጉዳይ ብቻ ብዬ አልሄድም። ያለውን ነገር እኔ ሁሉ ነገር ደረሰኝ ስላለኝ በህግ እሄዳለሁ። እኔ ሰውየውን እከሰዋለሁ። እነሱ ምንም ነገር የሚሆኑት ነገር የለም ብዬ እየነገርኩት ሁላ ማስፈራራት እንደዚህ እንደዚህ ቲክቶክ ፎቶዬን ከእንትን እያመጣ ይልክልኛል። ችግር የለውም። እኔ ፌስቡክ ላይ ግባ ስም አለኝ ሰው ነኝ። 14 ዓመት ነው እዚህ ሀገር የኖርኩት። ምንም ማንም እንደዚህ ወንጅሎኝ የማያውቅ እና ሊታገሰኝ አልቻለም። እኔ የእሷን ጉዳይ ብቻ አይደለም የጀመርኩት፣ የሌሎችም እህቶች ጉዳይ አለኝ። ባንክ transaction ሳደርግ ከእሷ ጋር አንድ ላይ ነው ብር ያስገባውለት ለሰውየው ቪዛ ሰራለሁ ብሎ ሁሉም medical ሄዷል። አቢባ change status እና ID card ነው የቀረው። እና ካልመጣ ካልሄድክ ተሲል ሊሄዱ ነው ልትከነስል ትፈልጋለች፣ ሂድ አለኝ። No አልሄድም። መከንሰል ከፈለገች የኔ ምንም እንትን የለም። እኔ አይደለሁም ስፖንሰሯ። ተሲል ሄዳ መከንሰል ትችላለች። እና እሷ በራሷ ጉዳይ በራሷ እንትን ትጨርሳለች። አንተ ብሩን ትፋ፣ ብሩን እንትን በል ነው። እኔ እዚች ጋር ደግሞ ለዚህ ሰውዬ ብር ያስተላለፍኩበት ደረሰ በውስጥ ልልክልሽ እችላለሁ። ቁጥርሽ እንትን ካለኝ ወይም ያለ ሁሉም document አለኝ። አሁን ይኸው እዚሁ ሙረቀባት police station ሆኜ ነው parking አድርጌ የማወራሽ። ያለውን ነገር ለእሷ ብቻ አይደለም እኔ መፍትሄ የምፈልገው ለሁሉም ነው።
Okay፣ የመጀመሪያው ጥያቄ ከ status change እና ከ medical የቱ ይቀድማል?
Change status ይደረጋል medical ከእንትን በፊት።
ከ medical።
አንዳንድ ሰው ምክንያቱም medical fail ካደረገ ቪዛው ስለማይወጣ ቪዛ stamp ስለማይደረግ Change status ከ medical በፊትም ይደረጋል፣ ከ medical በኋላ ይደረጋል። ይህን የሚያውቁ ሰዎችን መጠየቅ ትችያለሽ።
Mostly እኔ ባለቤቴ የኤምባሲ مندوب ነው አውቃለሁኝ። Mostly የሚደረገው ከ medical በፊት ነው change status የሚደረገው። ለምን እሷ ቀድማ medical አደረገች? Status ዋ change ሳይደረግ፣ status ዋ ሳይቀየር
እኔ በዛ ሰዓት በቃ medical ሂዱና change status እና ሁለቱንም አንድ ላይ ያደርጋለሁ። የቀረውን ብር አስገባለኝ፣ አስገባውኝ። እኔ አሁን እዚች ጋር ID መቀበሉንና change status እንትን ማለቱን ነው የምጠብቀው። እኔ ሌላ ነገር እንትን አይደለም። Check ስናደርግ change status አላደረገም ሰውየው፣ change status አላደረገም። ID
ለምን አላደረገም? ለምን አስቀደመ medical ሂጂ? ለምን ማለት እሷ እንድታምን ነው ቅድሚያ medical ሂጂ የተባለችው? ጉዳዩዋ እንደሚሳካላት 100% sure እንድትሆን ተፈልጎ ነው። ለምን መጀመሪያ status change ዋ ሳይቀየር ሂጂ medical ተባለች? ለምን መጀመሪያ የአበበች፣ አበበች ነው ያልከኝ ስሟ የኩዊን?
አበበች ነው ስሟ።
Okay፣ እኔ ደግሞ ስለማን ነው የሚያወራው? እሷ ኩዊን ይላልና አበበች ሲል አበበች ማናት? Okay እሺ፣ የአበበች status ዋ change ሳይሆን ለምንድን ነው እንደዛ ያደረገው ሰውየው? አንድ ሁለተኛ ነገር ደግሞ አንተ already እልክልሻለሁ ብለሃል። ቁጥሬን እሰጥሃለሁ፣ በዋትሳፕ ትልክልኛለህ፣ ለሰውየው ያስገባል።
ምንም ችግር የለም።
በጣም ጥሩ okay። ሌላው ደግሞ እኔ አንድ ሰውን ኃላፊነት ወስጄ ሳገናኝ የሆነ كفيل ኖሮ እኔ መሀል ላይ مندوب ከሆንኩኝ፣ አገናኝ ከሆንኩኝ፣ ኢቃማ የሚሰራለትን ሰው እያመጣው ከ كفيل ጋር የማገናኘው ከሆነ ስለዚህ كفيل ኃላፊነቱን መውሰድ አለብኝ። እማላምነውን ሰው ዝም ብዬ እየመጣው የሀገሬን ሰዎች፣ የሀገሬን ልጆች አደጋ ላይ አልጥልም። ስለዚህ አንተ የምታገናኘውን كفيل በደንብ ልታውቀው ይገባል። የእውነት ይሰራል ወይ ይሄ ሰውዬ? እውነተኛ ሰው ነው ወይ?
ስለሰራልኝ እኮ ነው አቡ። ከዚህ በፊት ከምህረት አዋጁ በፊት even የኔንም ID
አምጣቸው። እኔ በመረጃ ስለሆነ ማምነው ያው ለሀቀኛ ከሆንክ እስከ መጨረሻው አብሬ ከጎንህ እቆማለሁ። በአንተ ኢቃማ ተሰርቶለት ID ውን በእጁ የያዘ ሰው አንድ ሁለት ሰው አምጣ እዚህ ጋር እና አሳየን።
ስጪኝ ቁጥርሽን ልጻፍ ወይ በውስጥ እንትን
አሁን እዚህ ጋር ቲክቶክ የላቸውም፣ ቲክቶክ የላቸውም። እዚህ ጋር እኛ ለብቻዬ በውስጥ ሳይሆን እዚህ ጋር ቲክቶክ የላቸውም። መጥተው
ራሷ እንትን ያለችው ያመጣችው ልጅ አለ። እሷን ያገኘሁት ልጅ አለ።
ኩዊን share አድርጉ።
አቡዬ፣ አንድ ጊዜ ላውራ። ሰለሞንን ቢያመጣልሽ ሰለሞን ከምህረት አዋጁ በፊት እዚህ የኖረ ሰው ስለሆነ ኢቃማው ብቻ expired ስላደረገ ነው ከእንደገና በሱ كفيل ያደረገለት። Okay።
No፣ እንደሷ ተይው። እሱ ኢቃማ የህጋዊ የነበረ ሰው ሳይሆን እንዳንቺ runaway የነበረ፣ እንዳንቺ ህገወጥ የነበረ ሰው።
እንደሱ አይነት
አንድ ሰው ምስክር ጥራ። አንድ ሰው መጥቶ የእውነት ነው ይሄ ልጅ የእውነት ያሰራል፣ የውሸት አይደለም፣ ተሰርቶልኛል የሚል አካል አንድ ሰው ይቅረብልን እዚህ ጋር የእውነት እንደምታሰራ እናረጋግጥ ማለት ነው።
ሀቡዬ፣ እዚህ ጋር ደግሞ ላስቆምሽና አንድ ልነግርሽ የምፈልገው ነገር ማለት ነው፣ ሰውየው ፓኪስታኒው ራሱ የተለያዩ company ዎች ስሞቹ የተለያዩ company ዎች ናቸው። ምናልባት በሌላኛው company ያሰራለት ሊኖር ይችላል። እሱም ደግሞ እሱ ሰውዬ ብቻ
በየትኛው company ብቻ አንድ ይኸውልሽ፣ እኛ የምንፈልገው ቤኪ ያሰራላት አንድ ሴትም ሆነ ወንድ እኔ ህገወጥ ነበር ተሰርቶልኛል ብሎ ID ውን የሚያሳየን፣ ህገወጥ እንደነበረም ማስረጃ የሚያቀርብልን በሱ company የተሰራለት ሰው ካለ ይሄ ሰውዬ ቤኪ የእውነት ያሰራ ማለት ነው እንጂ ብሩን እየሰበሰበ አይበላም ማለት ነው። አንድ ሁለተኛ፣ ብሩን ከአንቺ ከተቀበለ በኋላ የእውነት ለሰውየው ማስገባቱን ደረሰኝ ማየት እንፈልጋለን።
Mama, I need to go.
ኪያ ኦንላይን ላይ አቢባ ላይ
Wait, I didn't finish.
I only got to eat
ID አንቺ ስለጨረስኩልሽ እንትን እንድትይኝ ነው።
እኔ አንድ ጥያቄ ያለኝ እዚህ ጋር ማለት ነው። እሱ የተለያዩ ሰዎች አሰርቶ ሊሆን ይችላል። ሲጀመር ደግሞ ለእኔ ያሰራልኝ ሰውዬ ጋር ብቻ አይደለም እሱ ደላላነት የሚሰራው፣ የተለያዩ ከፊሎች ጋር ነው የሚሰራው። Okay፣ በሌላ ሰው كفيل አሰርቶ ሊሆን ይችላል፣ ተሳክቶለት አሰርቶ ሊሆን ይችላል። እዚህ ጋር ግን የኔ ጥያቄ በዚህኛው ሰውዬ ጀምሮልኛል።
ማረጋገጥ እፈልጋለሁ። ኪዩ፣ በየትኛውም ሰው ያሰራ ይሄ ሰው እውነት ኢቃማ ያሰራል ወይስ ዝም ብሎ ነው ብር እየሰበሰበ ካበሻ የሚበላው የሚለውን ነገር ማረጋገጥ እፈልጋለሁ። ለአንቺ ብቻ አይደለም፣ እኔ ኃላፊነት ይሰማኛል። ለሌሎችም እህቶቼ ወንድሞቼ ዝም ብሎ ኢቃማ አሰራለሁ እያለ ብር እየተቀበለ የሚበላ ሰው ከሆነ ሀቁ እውነቱ ወጥቶ ሌላው መጠንቀቅ አለበት። ዝም ብለው ይሰራልኛል እያሉ ብራቸው እንዲበላ አልፈልግም። አንቺ የራስሽ ጉዳይ ብቻ ነው የሚታይሽ፣ እኔ ደግሞ የህዝብ ጉዳይ ይታየኛል። ገባሽ? ሌሎች የመዳም ቅመሞች ኢቃማ ለመያዝ ጓግተው ቋምጠው ያሉ ብዙ አሉ። ሰርተው መዳም ቤት አፈር ድሜ በልተው ብሩን አጠራቅመው ኢቃማ የሚያሰራላቸው ሰው የሀገሬ ልጅ ስለሆነ ብቻ አመንኩት እያሉ ኢማራት ውስጥ ሰው እየተበላ ያለው በራሱ ዜጋ ነው፣ ሌላ ዜጋ አይደለም እየበላው ያለው።
ብዙ የመዳም ቅመሞች ለፍተው ሰርተው አጠራቅመው ህጋዊ ለመሆን ለመታከም ካላቸው ጉጉት፣ መብታቸው ተከብሮላቸው ለመኖር ካላቸው ጉጉት የተነሳ 8,000 10,000 ድርሃም እየተበሉ ነው። ስለዚህ እኛ ደግሞ እውነታውን በመንገር በመጋለጽ እነሱን ማዳን ይገባናል። So አንቺ የአንቺ ጉዳይ ብቻ ነው የሚታይሽ፣ እኔ ደግሞ የአንቺ ጉዳይ ብቻ አይደለም የሚታየኝ፣ አንቺና የሌሎች እህት ወንድሞቼ ጉዳይ ይታየኛል። ገባሽ? ስለዚህ ማረጋገጥ እፈልጋለሁ። እውነት ያሰራል አያሰራም? አንድ ሰው ማስረጃ ያምጣልን የተሰራለት በሱ ካለ። ከዛ ደግሞ ወደሚቀጥለው ጉዳይ እንሄዳለን። አዎ ተብሎ የተሰራለት ሰው ካለ okay፣ ይሄ ሰውዬ የእውነት ያሰራል ማለት ነው። አንድ ከዛ ከዚህ ከጨረስን በኋላ ደግሞ ወደ አንቺ ጉዳይ ደግሞ እዚሁ ጋር ማለት ነው። ስለዚህ የእሷስ ምን ሆኖ ነው ያልተሳካልክ? ለምን የሌላውን አሳክተክ የእሷን አላሳካክም ደግሞ የሚባለው ነገር ይመጣል። ገባሽ? ደረሰኙን ማስረጃ አሁን ቁጥሩን ተቀብላ መሲሻ ትልክልኛለች። ደረሰኙን ይልክልኛል። ለመሲ ላክላት ቁጥርህን አሁን ለመሲ ከታች pink profile ለመሲ ሀበሻ ስልክ ቁጥርህን ላክላት ዋትሳፕ ላይ ደረሰኙን እንድትልክልኝ። ሀበሻ በጣም ፍትህ መጠየቅ ስለሚወድ comment ላይ ፍትህ ለኑኑ እያሉ ነው። ቆየሁባት አይደል ጸጉሯን። Sorry ውዶቼ። Mute ነህ እያወራህ ከሆነ mute አድርጌሃለሁ። ቅድም ከሰው ጋር ስታወራ ያው እንዳይሰማብክ እዚህ ጋር mute አረኩት።
አዎ እንትን እያልኩኝ ነው። ዋትሳፕ ላይ text እያደረኩ እየደወልኩኝ ነው። ሁለት ልጆች አሉ። ቲክቶክ እንትን አንደኛው ቲክቶክ አልጠቀምም አለኝ የሰራውለት።
እሺ ሌላኛውን ደግሞ
ወይም ደግሞ text አድርጉልኝና ደግሞ
ስልክ ቁጥርክን ያው
እኮ በስልክ
No ስልክ ቁጥርክን ለደረሰኝ ነው። እኔ በውስጥ ከማንም ጋር አላወራም። ለደረሰኝ ስልክ ቁጥርህን ደረሰኝ እንድትልክልኝ ለመሲ ከታች ላለችው pink profile ስልክ ያላት እህቴ ናት። ለእሷ ስልክ ቁጥርህን ላክላት አሁን በ inbox። ከዛ እሷ አምጥታ ዋትሳፕ ላይ ትሰጠኝ። ሀቢባ ነኝ ስልክ ደረሰኞቹን ትልክልኛለህ።
ይኸው አንድ
እሺ። ነጫጭሻት። አይ መጥበቅ ስላለበት ነው። ካለበለዚያ ቶሎ ይነጫጫል። ሳምንት አይቆይልኝም። ጧት ጧት ፀጉር ትምህርት ቤት እሷን ስልክ ጧት ጧት ፀጉር እየሞሸጡ ማስያዝ እንዴት ስልችት እንዳለኝ አንዴ እንደዚህ ለሳምንት የሚሆን ሹሩባ እየሰራኋት ለሳምንት
ልኬላታለሁ በውስጥ ለመሲ አቢብ።
እሺ አዎ፣ ያው እየላከችልኝ ነው። ከዛ ደረሰኞቹን ትልክልኛለህ የእውነት የእሷ ብር ወደ ሰውየው መግባቱን። ከዛ ወደሚቀጥለው step እንሄዳለን። እስከዛ አንተ በዋትሳፕ የምታውቃቸውን ያሰራል።
ለዛ ነው እኔ እሷ ትላንትና ለመከንሰል ስትፈልግ አቢባ ሌሎች የጀመርኩላቸው ልጆችን ሰውየው እክል ገጥሞት ነው ማለት የሆነ ሊጨርስበት ያልቻለው company የሆነ complain ተደርጎ ወይ block ተደርጎ ይሁን ወላሂ አላውቅም፣ ብቻ መጨረስ ስላልቻለ ብዙ ጊዜ ስለታገስ ነው። እኔ የሁሉንም ነው ሪፖርትም ካደረኩኝ ከተከነሰለም ማድረግ ያለብኝ እኔ ሀቅ አለኝ፣ አልበላውም ገንዘብ ገባሽ? ሪፖርት ማድረግ አሁን
እውነት ይሳካል ወይ? ይቺ ልጅ አደጋ ላይ አትወድቅም ወይ ነው እኮ ቤኪ።
አቡዬ ነው እሱ አንድ ጊዜ ላውራ
ይቺ ልጅ አደጋ ላይ አትወድቅም ወይ?
አሁን እኔ already ፖሊስ ሪፖርት አድርጌያለሁ እኔ።
ጋራ ማለት ነው። እሱ እኮ ዛሬ ነው ወደ ፖሊስም እውነት ሄዶ ከሆነ ፖሊስም የሚጨር አንድ ጊዜ ላውራ፣ ይቅርታ ወንድሜ ይቅርታ።
ዛሬ አይደለም። እሺ።
ይኸውልሽ አቡዬ እሱ ወደ ፖሊስም ሄዶ ከሆነ የሄደው እኔ cancel ላደርግ እሱን እንኳን cancel ይኸውልሽ እኔ medical የሚኬድበትን ቦታ እንኳን አላውቅም። መጀመሪያ ሲጀምርልኝ ሁሉን ነገር የጀመርልኝ አንድ ጊዜ
እኔ ነኝ የወሰድኳት።
ቆይ ቆይ በረካ በረካ ነው ስምክ ወንድሜ?
ላውራ፣ አንድ ጊዜ ላውራ፣
አዎ።
ቆይ በረካ ጠርቶኝ ነው የመጣሁት የምትባል ኪያ ቡሽ የምትባል ልጅ እየጻፈች ነው comment ላይ፣ እሷ ናት።
አንድ ጊዜ ላውራ። ኪያ ዘአርሴማ ነው ወይስ?
እንትን ያልኩና አስገቢያት።
ቆይ ላስገባት ኪያ። ይኸው ስቤያታለሁ።
ፌስቡክ ላይ ከ7 8 ዓመት በላይ ጓደኛዬ ነች።
እሺ አንድ ጊዜ ላውራ።
እሺ።
እሺ አውሪ።
ይኸውልሽ አቡዬ እኔ በህግ ነው መያዝ የምፈልገው እያለ ነው አሁን ቲክቶክ ላይ ማለት ነው። ይሄንን ማለት የጀመረው መቼ ነው? ዛሬ ነው ማለት የጀመረው። እኔ ትናንትና ማለት ነው Cancel አንድ ጊዜ ላውራ፣ ዝም በል አንድ ጊዜ ላውራ፣ በቃ አንድ ጊዜ ላውራ።
ዛሬ አይደለም፣ ትናንትና።
Mute አድርግ፣ በተራክ ታወራለህ። ይኸውልሽ አቡ እኔ ትላንትና ማለት ነው የት እንኳን cancel እንደሚደረግ አላውቅም። እኔ ማዳም ቤት ነው የምሰራው። ኢጃዛ አልወጣም፣ ምን አልልም። የቱ ጋር ተሄዶ medical እንደሚወሰድ አላውቅም። ሁሉን ነገር እኔ ጨርስልሻለሁ ብሎ ነው አውርቶኝ ብሬን የወሰደው፣ ሁሉ document ኤን የወሰደው። ግን ዛሬ ላይ እኔ ማለት ነው ድጋሜ ህገ ወጥ እንዳልሆን ፈርቼ cancel ማድረግ እፈልጋለሁኝ። Cancel አርግልኝ፣ ይሄ ሰውዬ የሚጨርስልኝ አይደለም። ነገ ዛሬ፣ ነገ ዛሬ፣ ነገ ዛሬ እያለ ማለት ከጀመረ እንኳን 2 ሳምንት አልፎታል። ሴትዮ እንኳን ካወራች 2 ሳምንት አልፎታል። እባክህን እያለች ነበር የምታወራክ። እባክህን ወደ ህግ እንሄዳለን ያለችክ የመጨረሻ time ትላንትና ትላንትና እንትን ልታስደርገኝ ስትሄድ ነው፣ cancel ልታስደርገኝ ስትሄድ ነው ወደ ህግ እንኳን እንሄዳለን ያለችው፣ ወደ ፖሊስ ሪፖርት እናደርጋለን እንኳን ያለችው ትላንትና ነው። በጸባይ ነበረ ስትለምነው ነበረ፣ በ respect ስታወራው ነበረ። የያኝ እኔ አይመለከተኝም፣ ሰውየው ስልክ አይመልስልኝም ለእኔ። ስለዚህ ከፈለግሽ የሰውየውን ቁጥር አሳልፌ እሰጥሻለሁ አላት። ለሷ ቁጥሩን ሰጣት። ሰውየው ግን ስለ ኢቃማ መሆኑ የሚወራው ሲያቅ አንድ ቀን አወራትና የውሸቱ ብዛት stamp ኡ ሁላ አልቆላታል፣ stand ኡ ሁላ አልቆላታል የኢቃማ። ስለዚህ ዋትሳፕ ላይ ልክልሻለሁ አላት። Okay ላክልኝ ብላ ስታወራው ማለት ነው፣ እኔ አይደለሁም ሴትዬ ስታወራው በዛው ነው wait ብሏት በዛው ነው ላሽ ያለው። ይሄው እስካሁን ድረስ ሁለተኛ ሳምንቱ ሊያልቅ ነው። Wait ማለት ከጀመረ፣ ቆይ ማለት ከጀመረ ይሄኛው ቤኪ ማለት ነው። ቆይ አንዴ madam ቆይ እያለ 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 2 ሳምንት አለፈው። እኔ ለፍቅረኛ ቁጥሩን ከሰጠሁት ስድስተኛ ቀን ነው ምናምን ነው። Okay በሰላም ነበር የሚያወራው። በቃ cancel አድርግላትና አምጣት። እሷ የትም ቦታ ሄዳ አታውቅም፣ የትም ቦታም አታውቅም። ሁሉንም ያስጀመርካት አንተ ነህ። እንደጀመርክ ጨርስላት። ያስፈራራኛል ሲል የነበረው ውሸት ነው። መቼም አላስፈራራውም። ገባሽ አይደለ? Cancel ብቻ አድርግላት፣ ያለውን ነገር እንጨርስ።
ፍቅረኛሽ ከእሱ ጋር በአካል ተገናኝተው ነው ያወሩት?
No፣ በስልክ ነው ያወሩት። ለእኔ ስልክ መመለስ ተወ ቤኪ ማለት ነው። ከሴትዬ ጋር ካገናኘው ጀምሮ የኔም voice እንትን ላይ ማድረግ ጀመረ። ይሄ ሲያርምልሽ አረንጓዴ ስትሰሚው አረንጓዴ ይሆናል አይደል? መጀመሪያ ስናወራ አረንጓዴ ነበረ። ከዛ በኋላ ይሄ ነገር መምጣት ሲጀምር እንትን ላይ ያደረገው ሰምተሽም እንዳልሰማ ይሄ ሰው አልሰማኝም ያ privacy ያደረገ።
Privacy ውን ዘጋው።
እዚህ ጋር እኔ አይምሮዬ ላይ ምን ይሳላል? ብሬን ሰጥቻለሁኝ፣ ቀኑ እየሄደብኝ ነው። አሁን ራሱ ወደ ቀራማ እንደምገባ ነው የሚሰማኝ። ገባሽ አይደለ? ቶሎ ተከንስሎ ካልመጣልኝ ግን ትላንትና እሱ እንደ ወንድምነት እንኳን ኃላፊነት ተሰምቶት እዛ ቦታ ላይ ሰውየውን አቅርቦ እሱ እንኳን ሄዶ ቢያግዘኝ በአንድ ቀን ነበር cancel የሚሆንልኝ። እዛ ጋር ከፊልሽ ብቻ ሲሄድ ነው cancel ማድረግ የምትችው። ከፊል ይዘሽ ስትመጪ ብቻ ነው በአንድ ቀን cancel የምትሆኙ። ያለያ እዛ ነው መደወል ያለብሽ ተብዬ ነው። ይሄንን እንኳን አላገዘኝም። ምንድን ነው ያለው? አይመለከተኝም። እሺ ይዣት እሄዳለሁ ብሏል። መጀመሪያ አይመለከተኝም፣ ከፈለገች ት cancel እራሷ ሄዳ፣ እኔ ምንም አይመለከት። መጀመሪያ ሁሉን የጨረሰልኝ ይመለከተኛል ብሎ እሱ ነው። ገባሽ አይደለ? ሲጀመር ብሩን ከተቀበለኝ በኋላ እኔ ደጋግሜ ማውራት ከጀመርኩ በኋላ የኔን text መመለስ አቆመ። ግን የመጀመሪያ ቀን እህቴ ያንቺ ሁሉም ነገር አልቆልሻል ብሎ ነው የዋሸኝ። እኔ በተስፋ 3 15 ቀን ማለት ነው እንድቀመጥ በተስፋ ሁሉም ነገር ያንቺ እኮ አልቆልሻል፣ ገና system ላይ የገቡ ልጆችን እያሯሯጥኩኝ ነው። Text ኡ አለ፣ text ኡ አለ፣ እልክልሻለሁ ከፈለግሽ ማለት ነው። ያንቺ ሁሉም ነገር አልቆልሻል፣ ID ሽ አልቋል፣ stand ኡ ተመቶ አልቋል፣ ያንቺን እልክልሻለሁ፣ ምንም አታስቢ፣ delivery እስከሚደረግልኝ ብቻ ነው ብሎኝ አምኜው ነበር የተቀመጥኩት። እንዴት ነው እንዳልተሰራልኝ ያወቅኩትኝ? እኔ ጓደኛዬን ፓስፖርቴን ሰጥቻ check አስደርጋ በወንድሟ ኪያ ይባላል፣ ገባሽ? ኪያ ይባላል። እንዳልተሰራልኝ ሳቅ ሄዶ ለምንድን ነው ያልሰራህላት ሲለው ለሱ የመለሰለትን መልስም እሱ ያውቀዋል። በዋትሳፕ ሄዶ ሲያወራው ማለት ነው። ከዛ በኋላ ነው እኔ ለራሴ መቆም የጀመርኩትኝ። ከዛ በኋላ ነው ምን ደረሰ ብዬ መከራከር የጀመርኩትኝ። ገባሽ አይደለ? ከዛ በኋላ ነው ላሰሪ አሳልፌ መስጠት የጀመርኩትኝ። ትናንትና ለመጨረሻ ጊዜ ሄዶ አላስከነስልሽም ሲለኝ ነው ወደ አንቺ መምጣትን ራሱ የመረጥኩትኝ። በቃ ሁሉን ነገር እሱ ኃላፊነቱን ብር እስከሚወስድ ብቻ ስለነበረ እኔ ስህተት እኔ ጋር አለ፣ ስህተት የለብኝም አይደለም። ስህተቴ በአንድ ጊዜ ሁሉንም ብር ለሱ ማሸከሜ ነው። ገባሽ? ያንንም ደግሞ አምኜው ነው። Status ላክልኝ ያላልኩት አምኜው ነው።
ቪዛ ከወጣ በኋላ ነው
ገባሽ አይደለ? እዛ ጋር ብዙ ሰው ማለት ነው ተሸውደሻል ማለት ጀመረ። እኔን ማንም ሰው medical አይወስድም status ሳይቀየርለት። የ2 ወሩ ቪዛሽ ካለቀ خلاص አንቺ ወይ ወደ ሀገርሽ መሄድ ነው ወይንም ድጋሚ ኢራናዊ ነው የምትሆኙ ብለው እኔን ማለት ጀመሩ። ፓስፖርቴን check ባስደረግኩኝ ቁጥር አረቦች ጋር ሁላ check አስደርግ ያለ ሰዎች የጓደኛ ጋር ቶሎ ብለሽ ቀራማ ሳትገቢ cancel ያድርግሽ የማይሰራልሽ ከሆነ በቃ እዛው ጋር medical ጋር stuck አድርጓል። እሱ ግን ያንን እንኳን እየሰማ ቆይ ነው የሚለኝ፣ ቀን ነው የሚቆጥረው። እዚህ ጋር እኔ የሌላ ሰዎችን አይደለም መስማት ያለብኝ፣ ሌሎችም እንደዚህ የተጎዱ ያልወጡ ሊኖሩ ይችላሉ። ገባሽ አይደለም? ስለዚህ እኔ የምፈልገው በራሴ ብርታት ነው cancel ም እንዲደረግልኝ ያረኩትኝ። እሱ ምንም አላገዘኝም። እኔ ስህተቴ ብሩን የሰጠሁት ብቻ ነው አምኜው በቃ። ሁለተኛ ብሩን ደግሞ የሰጠሁት በቃ medical መቼም የሚደረገው status ከተቀየረ በኋላ ነው። በዚህ ነው ያመንኩት። ስህተቴ እዚህ ጋር ነው። እሱ ፖሊስ ጣቢያ የሄደው ዛሬ ነው። ዛሬ ነው እግሩን አንስቶ ፖሊስ ጣቢያ የሄደው። እኔ cancel ካደረግኩኝ በኋላ በመጀመሪያ ምንም አላደረክም። እንደፈለጋችሁ አድርጉ ብለክ ደምድመክ ነበረ። Cancel ም አላስደርግም፣ በቃ በምትጠይቁኝ መንገድ ጠይቁኝ ነው ያልከው። አሁን እዚህ ጋር የጠየኩክ ብሬን ብቻ ነው። ኃላፊነት አልተሰማክም፣ አላስከነሰልከኝም፣ ሰውየው እንዲጨርስልኝ አላደረክም። ቁጥሩን አሳልፈክ እኛ አናቀውም፣ ለእኛ አይመልስም። ገባክ አይደለም? አሳልፈክ ለእኛ ሰጠቅ። አንተ መወጣት ያለብን ኃላፊነት ራሴ ሄጄ cancel እንዲያደርጉልኝ ስንት ቦታ ደርሻለሁ። ማላቅበት ቦታ ልመና ነበር የለመንኩክ እንድታስከነስለኝ ይዘኸኝ ሂድ ቢሳካም ባይሳካም።
አንዴ ላውራ፣ አንዴ ላውራ።
አውራ።
አሁን አንቺ እና የእሱን ድርሻ ደግሞ ጥያቄዎቿን መልስ መጀመሪያ የእሷ ጥያቄዎች።
በመጀመሪያ ደረጃ ትናንትና
አንተ መጨረስ ሲገባህ ነው ያለችው። የእሱን ጥያቄ።
የሰውየውን ቁጥር የሰጠዋት ከ15 ቀን በፊት ነው። ከ15 ቀን በፊት የሰውየውን ቁጥር ስጠኝ አለችኝ። ምክንያቱም አሁንም ትናንትና ራሱ ለመከንሰል ስትሄድ የኔ access ምንም አያስፈልግም፣ ግን
መሀል መሀል ላይ መግባት ኮይን አንቺ እስካሁን ድረስ አበበች፣ አንቺ እስካሁን ስታወሪ ማለት ነው እሱ ጣልቃ አልገባም። ጸጥ ብሎ ነው ተራውን የጠበቀው። አሁን አንቺ የራስሽን ተራ ከጨረሽ እሱ ሲያወራ ጣልቃ አትግቢ። እንደዚህማ ሶማሌ ተራ ይሆናል። በየተራ ነው ማውራት ያለብን። ስለዚህ ወይ አንቺ ካልጨረሽ እሱን ጠብቅሽና ጨርሺ። አንቺ ከጨረሽ ግን እሱ ሲያወራ mute እያበራሽ መሀል መሀል መግባት አይቻልም። የኔ ውድ እሺ፣
ይናገር፣ ለሚናገረው ነገር መልስ እሰጠዋለሁ በኋላ።
Okay፣ ጠብቂ። ከፈለግሽ ጻፊና ጥያቄዎቹን የሚናገረውን ነገር mute ሽን አብርተሽ መልስ ትሰጫለሽ ሲጨርስ። እንደዚህ
ሰሌ ከገባክ ሌላ ID
እኔ የራሴ ጉዳይ ስለሆነ እያንዳንዷን በአይምሮ ያውቃታለሁኝ። ሀቢባ ችግር የለውም።
እሺ ኩዊን mute አድርጊ ውዴ።
ሰለሞን ከገባ ከአንድ ቁጥር ጻፍልኝ። እና ሀቢባ ትላንትና አሁን ለእሷ ለሱ ብራንክ ብር ሳስተላልፍለት
ሰለሞን ሶል ኦልድ ምንድን ነው የሚለው እዚህ ጋር? Old ምንድን ነው የሚለው? እሱ ነው ምንድን ነው የሚለው?
አንድ ቁጥር ጽፏል።
የሚለው ይሄ ኦልድ ጆን ነው የሚለው።
የሆነ dollar slash dollar slash።
አዎ፣ እንደሱ አይነት account አይቻለሁ። ጥቁር profile። እስቲ እሱ ነው አይደለም የሚለውን አንተ ከገባ
እሱን ለሱ ስለሰራውለት ነው ሀቢባ እሷን ያገኘዋት። ሌላም ልጅ አዮ ኪያም ገብታለች፣ ሁለተኛ የሰራውላት።
እሺ ጥሩ።
እና ሀቢባ ይኸውልሽ እኔ ትላንትና በቃ ታግሳለች አውቃለሁ። ምክንያቱም እኔ ሊጨርስልኝ ያልቻለው ፓኪስታኑ ነው እንጂ እኔ ምንም በማል ያስኩት ነገር የለም። ዛሬ ነገ ይጨርሳል። ያው የቪዛ ጉዳይ ነው ታውቂያለሽ። ለመከንሰሉ ደቂቃ አይፈጅም። ሄደን እንትን ማለት ይቻላል። ግን ጓደኛዋ ፍቅረኛዋ አውርቶት ሌላ 5 ቀን እስከ ሰኞ እንጠብቀው አሉ። ትላንትና ማለት ነው። እስከ ሰኞ እንጠብቀውና ካልሆነ እኔ ሰውየው ላይ case እፈጥራለሁ፣ ብር አስተላልፌለታለሁ፣ ደረሰኝ አለኝ፣ ቪዛ ጀምሯል፣ process ኡን ጀምሯል። እያንዳንዱን ሂደት office ሲሄድ አላገኘውም ሰውየውን። ስለዚህ እስከ ሰኞ ታገሱኝ። አይ የእሷን ጉዳይ ብቻ የእሷን ሂድና አስከንስልላት፣ ብሩን ወደ ሳይሆን በግድ ታመጣለህ። ብሩ እያንዳንዱ እንትን ስትለኝ በአንዴ አልሰጠችኝም ሀቢባ። Offer letter ወሰደች መጀመሪያ፣ ቪዛ ወጣላት። ከዛ በኋላ medical ልትሄድ ስትል ነው ሁለተኛ ክፍያ የከፈለችው። በሂደት በሂደት እንትን ነው ሁለቴ ክፍያ ነው እንጂ አንዴ አይደለም የሰጠችው። ሁል ታግሳለች። የሰውየውንም ቁጥር እየሰጡ እነሱም አውርተውታል። ግን ሊጨርስ አልቻለም። ምንም እንትን ሊል አልቻለም። በቃ መጨረሻ ላይ ትናንትና ሄደክ ካልከነሰልክ የእሷን ብቻ የሌሎቹስ? ምክንያቱም ለዚህ ሰውዬ ብር ያስተላለፍኩት ያበበችን ብቻ አይደለም የሌሎቹንም ያስተላለፍኩበት ደረሰኝ ስላለኝ እንታገስ። ሂድ ሲሉኝ አልሄድም አልኩኝ። አልሄድም። ከዛ ትላንትና ወዲያው ሄጄ ሰውየው ላይ እኔ ሪፖርት አደረግኩኝ። አለኝ ይኸው በውስጥም እልክልሻለሁ። ሁሉን case ጀምሬያለሁ።
ደረሰኙንም ሪፖርት ያረክበትን ወረቀት ሰውየው ላይ ደረሰኙንም ለሱ ብሩን ያስገባህበት ላክልኝ።
ሰኞ ቀጠሮ አለኝ። እኔ ሰኞ ቀጠሮ አለኝ። አሁንም እዚህ ወጥቼ የራሱ video call ላደርግልሽ እችላለሁ። ሙረቀባት police station ነኝ ያለሁት። እዚች ጋር ምናልባት ሀሳብ ሊሰጡሽ ከፈለጉ ሁለት ልጆች ያስገባውላቸው ID card የተሰራላቸው ልጆች አሉ።
Okay፣ እንቀጥላለን።
ኪያ መጀመሪያ ገብታለች።
እሺ ቆይ ልጠይቃቸው እነሱን። ከዛ ኩዊን ጥያቄዋን ተጠይቀ ካለች አንተ ትመልሳለህ። ኪያ እንኳን ደህና መጣሽ። ሰላም ነው እህቴ?
ወይዬ ወይዬ፣ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
አለን። አንቺ በቤኪ ተሰርቶልሻል ID?
አዎ ተሰርቶልኛል፣ ተሰርቶልኛል። ግን ID ው እጄ ላይ አልገባም እስካሁን። ሰውየው ሊሰጠኝ አልቻለም እንጂ ID ው ወጥቷል።
እንደተሰራልሽ system ላይ check አድርገሻል?
አዎ check አስደርጌ በእንትን በሚሰሩ check አስደርጌ እንትን ነው።
Okay፣ ከፈለግሽ ደግሞ እኔ ቁጥሬን ሰጥሽና እኔ ፓስፖርት number ሽን ሰጥሽኝ check ማድረግ እችላለሁ። እኔም እውነት ተሰርቶልሻል አልተሰራልሽ የሚለውን ማረጋገጥ ከፈለግሽ።
እሺ አቢባ።
እሺ።
በቃ ቁጥር እንቀያየርና check አደርግልሻለሁ። እሺ ሶል ኦል ጆን ሶል ነው የሚለው አይደል? ሶል።
ትንሽ ድምፅን ከፍ አድርገው ሳለ።
አሎ አሎ፣ አይሰማም?
ሰላም። እንዴት?
አሁን ይሰማል።
ሰላም ነው፣ እግዚአብሔር ይመስገን። በነገራችን ላይ ቲክቶክ ገና ዛሬ live ስገባ ነው ለዚህ ጉዳይ ብዬ ነው የገባሁት።
ድምፅህ አይሰማም ወንድሜ፣ ትንሽ ጮክ በል።
አሁንስ ይሰማል?
አዎ ትንሽ ጮክ እንደሱ። እሺ።
Okay። ያው ዛሬ ነው የገባሁትኝ ቲክቶክ ገብቼ አላውቅም። Live እንዴት ነው የሚገባው ብዬው ነው ሁሉ የገባሁት።
እሺ።
እና ID በበረከት ተሰርቶልኛል። እኔም